እንደምን አላችሁ ተመልካቾቻችን፣ ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በቅዳሜ በዚህን ሰዓት በአማራ ቴሌቪዥን ብቻ በሀገራችን ግንባታ ዘርፍን በተመለከተ ፕሮግራም አዘጋጅተን ወደ እናንተ እናደርሳለን። ዛሬ የምንወያይበት ርዕሰ ጉዳይ ያው ባለፈው እንደተነጋገርነው የከተማ አስተዳደር ወይም በከተሞች መሀል በሚሰሩ ግንባታዎችና ቆሻሻዎች ምክንያት የማህበረሰቡን እንቅስቃሴ የሚገቱ አንዳንድ ጉዳዮችን ተነጋግረናል። በዚህ ላይም በተለይ የትራፊክ jam ወይም ትራፊክ እንቅስቃሴን፣ ቆሻሻዎች፣ የመብራት pole አተካከል፣ የ green area ዎችን በተመለከተ ዛሬ ውይይት እናደርጋለን። ዛሬ እንግዲህ ያው ባለፈው አብሮኝ የነበረው ታጠቅ ይሁን የባህር ዳር ዩኒቨርሲቲ መምህር ነው። እስቲ ስለ ራስህ ደግሞ ባለፈው ነው ያስተዋወቅ ያለው ትንሽ ነገር በለንና ወደ ውይይታችን እንገባለን።
እሺ፣ አመሰግናለሁ። ታጠቅ የኔሁን እባላለሁ። በባህር ዳር ዩኒቨርሲቲ ባህር ዳር Institute of Technology በሲቪል ምህንድስና department ውስጥ አስተማሪ ነኝ። የመጀመሪያ ዲግሪን ከባህር ዳር ዩኒቨርሲቲ ባህር ዳር Institute of Technology ነው የወሰድኩት። ከዛ ሁለተኛ ዲግሪን የትምህርት እድል አግኝቼ ጃፓን ሀገር ናጎያ ዩኒቨርሲቲ የሚባል ዩኒቨርሲቲ ውስጥ ገብቼ በ civil engineering specialization በ structural engineering እንዲሁም ደግሞ በ Global Environmental Leaders Program ደግሞ ሌላ ሁለተኛ ዲግሪን ሰርቼ ባለፈው አመት ነው ወደዚህ የተመለስኩት።
እሺ ተመልካቾቻችን፣ እንግዲህ ታጠቅ በጣም ትንሽ ደስ የሚለኝ ነገሩ ምንድን ነው፣ ስለ ሀገራችን የኮንስትራክሽን ግንባታን በተመለከተ በጣም concern እያደረገው የተለያዩ ምስሎችን የያዘ የሚያስቀምጥ ፋይል የሚያደርግ ልጅ ነው። ከዚህም በተጨማሪ ደግሞ በመማር ማስተማር ሂደት ላይም የኮንስትራክሽን ግንባታ ላይ ያሉትን በምስል የተደገፉ ልምዶችን ለተማሪዎችም የሚያካፍል ነው። ዛሬ ደግሞ ለእናንተ ለተመልካቾቻችን በከተሞች ውስጥ ያሉትን ችግሮች ተንቀሳቅሰው ያነሳቸውን picture ኦችን እየለቀቅን ምስሎችን እየለቀቅን ውይይት እናደርጋለን። እናንተም በመንገድ፣ በህንፃ፣ በውሃ ስራዎች፣ በተለያዩ ኮንስትራክሽን በተመለከተ ጉዳዮች የምንወያይበት ኤቫ ሾው on ATV የሚል ፌስቡክ page አለን። እዛ ላይ ሀሳብ አስተያየት እያነሳችሁ ምስሎች እየላካችሁልን እዚህ ፕሮግራም ላይም ተሳትፋችሁ ህብረተሰቡን ግንዛቤ ማስጨበጥ የምትችሉበት እድል ስላለ በኤቫ ሾው on ATV ላይ like page ስለሆነ like፣ share በማድረግ ሀሳብ አስተያየት ላኩልን፣ እንወያይ። የሀገራችን የግንባታ ዘርፍ ካለበት ችግር እናውጣ እላለሁኝ። እስቲ ወደ ምስሎቻችን እየተለቀቁ እንግዲህ ሳምንት ያየናቸውም አሉ፣ አሁንም የምንወያይበት አለ። ሳምንት ተወያይተንበታል። እንግዲህ ባጭሩ ጣና ምን እንደሚመስል እስቲ ሲያየንበት
ባለፈው የተወያየንባቸው ምስሎች ናቸው። ቀጣይ ምስሎች እስኪመጡ ድረስ በብዛት በከተማ ውስጥ ያሉ የቆሻሻ አወጋገድ system ና ስርዓቱን ነው ባለፈው discuss ያደረግነው። እንዲሁም ደግሞ የእግረኛ መንገዶች በመዘጋታቸው ምክንያት በእግረኞች ላይ ሊያደርሱ የሚችሉትን አደጋዎችና እንዴት መከላከል ይቻላል የሚሉትን ነገሮችንም አይተናል። ዞሮ ዞሮ ዛሬ ከዚህኛው እንጀምራለን። I think እዚህ ላይ እንደሚታየው እንግዲህ ያለፈው ምስል ላይ እንደሚታየው
ወደኋላ ትመልስ ነው
ቆሻሻ በሁለት መልኩ ልንከፍለው እንችላለን።
ቆሻሻ።
የሚታየውን በተለይ ደረቅ ቆሻሻና የፍሳሽ ቆሻሻ ብለን እንደምናየው በጣም ደግሞ ከቆሻሻዎች ሁሉ አስቸጋሪ የፕላስቲክ ቆሻሻ ሊበሰብስ የማይችል፣ ብታቃጥለው ደግሞ ለከባቢ አየር ጥሩ ያልሆነ አየር ሊለቅ የሚችል ቆሻሻ ስለሆነ በአግባቡ ማስወገድ ይጠበቅብናል። በተለይ ከተማችን ደግሞ ባህር ዳር ከተማ የአባይ ወንዝ መገኛ እንዲሁም የጣናም ሐይቅ መገኛ እንደመሆኗ መጠን እነዚህ ቆሻሻዎች በአግባቡ ካልተወገዱ አሁን ባለው ሁኔታ ወደ ጣና ሐይቅም ይለቀቃሉ፣ ወደ አባይ ወንዝም ይገባሉ። ስለዚህ እነዚህን ነገሮች ማስወገድ ካልተቻለ ዞሮ ዞሮ ለወደፊቱ ችግር ላይ ይወድቃል ሐይቃችንም አባይ ወንዝም። አሁን ጣና ሐይቅ እንደምታውቀው እንግዲህ የእምቦጭ አረም ወሮት ተንሰራፍቶበት እሱን ለማስወገድ ችግር ላይ ያለበት ሁኔታ ነው ያለው። ሁለተኛ ነገር ከዚህ ችግር ላይ ደግሞ እንደዚህ አይነት ቆሻሻዎችን የምንለቅበት ከሆነ ሕልውናው አስጊ ይሆናል። ሕልውናው አስጊ መሆኑ ለሐይቁ አይደለም ችግሩ፣ ለማህበረሰቡ ነው። ሐይቁ ዞሮ ዞሮ ግዑዝ ነው፣ ነፍስ ያለው ነገር ስላልሆነ የሚጎዳ የለም። ግን ሰው በጣና ሐይቅ ላይ ህይወቱን መሰረት ያደረጋል። አሳ የሚያሰግር አለ፣ አርሶ አደሮች አሉ፣ ዙሪያውን ለመስኖ ልማት የሚጠቀሙ። እነዚህ ሰዎች የኑሮ ህልውናቸው አደጋ ላይ ይወድቃል ማለት ነው። ሁለተኛ የፍሳሽ ቆሻሻን በተመለከተ ደግሞ ጣና ዙሪያ እንዲሁም አባይን ዙሪያውን የተለያዩ ሆቴሎችና ድርጅቶች አሉ። እነዚህ ድርጅቶች I think መፈተሽ ያለባቸው ይመስለኛል። የቆሻሻ አወጋገድ system ኣቸው ምንድን ነው? እውነት ወደ ሐይቁ የሚገባው ከሆቴሎቹ ከድርጅቶቹ የሚወጣው ቆሻሻ የተጣራ ነው? ንጹህ ነው? ምን አይነት እንትኖችን አልፎ ነው? የማጣራት ሂደቶችን የራሱ የሆነ ሳይንሳዊ የሆነ የማጣራት ሂደት አለው። እነዚህን አልፎ ነው ወይ ወደ ሐይቁ የሚገባው የሚለውን የከተማ አስተዳደሩም የሆቴሎቹ ባለሀብቶች፣ የድርጅቶች ባለሀብቶች ይህን ቁጭ ብለው መርምረው የሐይቁን ህልውና መታደግ አለባቸው። ከዛ ውጭ አባይ ላይም ብዙ ቦታዎች ላይ የመኪና እጥበቶች ይደረጋሉ። እንግዲህ መኪናህን ማጽዳት ካለብህ ጥሩ ነገር ነው። ነገር ግን በምታጸዳበት ጊዜ አንደኛ የተቃጠለ ዘይት ከመኪና የሞተር ክፍሎች ከተለያየ የሞተር ክፍሎች የሚወጡ ዘይት ይለቀቃል። ሁለተኛ ቆሻሻ በራሱ ንጹህ ያልሆነ ነገር ወደ ወንዙ ይገባል። በዛ ወንዝ ውስጥ ውሃ ውስጥ ውሃማ አካል ውስጥ ደግሞ ያሉ ህይወት ያላቸው እጽዋትም እንስሳትም አሉ። የነሱ ህይወት አደጋ ላይ ነው የሚወድቀው። ስለዚህ ይሄን ለመከላከል እንደዚህ አይነት ነገሮችም ሊታሰብባቸውና ትኩረት ሊሰጣቸው ይገባል። ሶስት አራተኛው ምስል ላይ በቀኝ በኩል ከታች ያለው እንግዲህ ኮንስትራክሽን በከተማዎች ውስጥ ትልቁን ቦታ የያዘ ሂደት ነው። እንግዲህ ግንባታ ለሀገርም ለከተማም ለሁሉም እድገት መሰረት ነው። ግን ያ ብቻውን በራሱ ለአካባቢው የሚፈጥረው ገጽታ ሁሌም ትክክል ነው ማለት አይደለም። ለምሳሌ ብዙ ጊዜ የሚጫኑ የአፈር በመኪና ሲጫን ወደ ኮንስትራክሽን ቦታው የሚሄድ ሊሆን ይችላል፣ ወይም ደግሞ የማያስፈልግ አፈር ከግንባታ ቦታ ወጥቶ ሌላ ቦታ የሚጣል አፈር ሊሆን ይችላል። ከመኪናው የመጫን የ level በላይ ይጫናል፣ ከአቅሙ በላይ ይጫናል።
አቅም በላይ
ስለዚህ በፍጥነት በሚሄድበት ጊዜ አፈሩ እየተበተነ አካባቢውን ያቆሻል። Curve ቦታ ላይ ሲታጠፍ መኪና ይደፋል፣ አካባቢውን ያቆሻል፣ መንገዶችን ያቆሻል፣ ጭቃ ይሆናል መንገዱ።
ያቆሽሻል።
ሁለተኛው ነገር ደግሞ ከትራንስፖርት ጋር ተያይዞ ግንባታ በሚከናወንባቸው ቦታዎች እነዚህ dump truck የምንላቸው ሲገቡ ሲወጡ አቧራ ያስነሳሉ። ስለዚህ ይህን አቧራ ውሃ በማርከፍከፍ ወይም ውሃ በማፍሰስ አቧራውን እንዳይነሳ ማድረግ ካልቻለ በአካባቢው ላይ የአቧራ ትነትን በመፍጠር ለተለያዩ የመተንፈሻ አካል ችግሮች ወይም ደግሞ የአካባቢ መቆሸሽ ሊያስከትል ይችላል።
By the way ዛሬ ምን ታዘብኩ መሰለ? ሳምንት በዚህ ጉዳይ ተወያይተናል። ቅድም ከቤት እየመጣሁ መኪና ውስጥ ምንድን ነው ያየሁትኝ? ፎቶ አንስቼዋለሁኝ አለኝ picture ኡ። ከገበያ ቆሻሻ ይዘው መጥቶ over ጭነዋል። እንግዲህ ሰሞኑን እየተወያየ ነው። ከተማ አስተዳደሩ ምን እየሰራ እንዳለ ባናቅም over ጭነው ከተማ ውስጥ እየበተነው ነው ሲሄድ የነበረው መኪናው። ሁለተኛ ቆሻሻ ምናልባት ፌስቡክ ገጻችን ላይ ለጥፈነዋል። ቆሻሻዎችን ከ15 ቀን በላይ ነው። ባህር ዳር ዩኒቨርሲቲ ፊት ለፊት አለ፣ ምክር ቤቱ ፊት ለፊት አለ። ቆሻሻው ከተከመረ ጊዜ የለውም። እንግዲህ ባህር ዳር እንደ ከተማነቷ ትልቅ ከተማ ናት። የቱሪዝም ማዕከል የሆነች ከተማ ናት። ውበቷ እንዲህ እየወረደ ሲመጣ፣ green area ዎች እንዲህ እየተበላሹ ሲመጡ ያሳዝናል። ከዚህ በተጨማሪ ምናልባት አንድ ተሞክሮ መውሰድ እንዳለብን ነው የሚታየኝ። አንዱ ምስል ላይ ወጣቶች ባህር ዳርን ቅዳሜ ጠዋት ጠዋት ሁሌ ያጸዳሉ። ይህንን ተሞክሮ ሌሎችም ከተሞች የዩኒቨርሲቲ ተማሪዎች፣ የአካባቢ ወጣቶች አካባቢያቸውን፣ ዩኒቨርሲቲያቸውን፣ ትምህርት ቤቶቻቸውን የሚያጸዱበት የእርስ በርስ ትውውቅ፣ የእርስ በርስ ፍቅር፣ አንድነትን የሚያጎለብት በመሆኑ ሰርቶም አንድ ነገር ቆሻሻን ንጹህ በማድረግ አካባቢን የሚኖረው satisfaction ም ቀላል አይደለም። ምናልባት እዚህ ላይ መንግስት ትኩረት ሰጥቶት የሚሰራ ከሆነ በዚህ አጋጣሚ ለባህር ዳር ወጣቶች እውቅና ልሰጥና ክብር ልሰጥ እፈልጋለሁ። አባይን ጣናን ሁሌ እንዳጸዱ እንዳ ቆንጆ እንዳደረጉ ነው ሁሌ ቅዳሜ ቀን። ግን እኛ እና ሌሎች አካላቶች ቆሻሻን መጸየፍ፣ ቆሻሻን መከላከል የምንችልበትን ስርዓት መንግስት ዘርግቶ ህግ አውጥቶ የተሻለ ስራ ቢሰራ ምንድነው ምክራዊ ሙያዊ ምክር እንሰጣለን።
እውነት ነው። ያው formal ባይሆንም ባለ መረጃ በዩኒቨርሲቲው በነገራችን ላይ አካባቢውን መሰረት ያደረገ የማህበረሰብ አገልግሎትና የበጎ አድራጎት ስራዎችን ለመስራት እቅዶችን ምናምን አውጥቶ almost ጨርሷል ይመስለኛል።
እሱ እኛ አይመለከተንም። Anyways ግን አስተያየት ሰጥተናል። ያለውን ችግር ስላየን ነው። እኔ ፖሊ ፊት ለፊት ላይ ያለውን ቆሻሻ አደጋ ቢመጣ እንኳን መግቢያና መውጫ የለም ያለውን።
እውነት ነው።
Anyways ሁለተኛው ምስል ስኔና እዛ ላይ እየተወያየን ብንሄድ ነው ቀጣይ ያሉት ምስሎች። ምክንያቱም እኛ ሀገር እንደምታውቀው more አንድ ነገር ካስቀመጥክ በኋላ ጥላው ነው የምትሄደው። ስለዚህ ያ ነገር ደግሞ አካባቢንም እንቅስቃሴንም ማህበረሰቡንም ያግታል። እስቲ ይሄው እንግዲህ እንደምናየው
እዚህ ምስል ላይ የሚታዩት እንግዲህ የእግረኛ መንገዶች ላይ ያሉ የግንባታ እቃዎች ምንላቸው ወይም ደግሞ የግንባታ material ምንላቸው ናቸው። ጠጠር፣ አሸዋ የመሳሰሉት ናቸው። በግራ በኩል ያሉት ሁለቱ ምስሎች እዚህ ከተማ ውስጥ ያሉ ናቸው። Totally መንገዱ ተዘግቷል። ምንም አይነት ለእግረኛ መተላለፊያ የሚሆን ክፍተት የለውም።
እዚህ ላይ ግን ከተማ አስተዳደሩ ምን መስራት እንዳለበትም አያይዘህ እንድትሄድልኝ እፈልጋለሁ።
እንግዲህ አሁን ከተማ ውስጥ እየተፈጠሩ ያሉ ችግሮች አብዛኞቹ ከግንባታ ጋር የተገናኙ ናቸው። አብዛኞቹ በተለይ መንገድ ላይ ያለ ቆሻሻና የእግረኛ መንገዶች እየተዘጉ ያሉት በግንባታ ሂደቶች ወይም በግንባታ ሁኔታዎች ነው። ስለዚህ እነዚህን ግንባታ ከ inspection ከምንለው ጀምሮ ወይም ከሚጀመርበት የግንባታ የዲዛይን ሂደት ጀምሮ እስከ መጨረሻው አገልግሎት እስከሚሰጥበት ድረስ ሂደት አለው፣ ሕግ አለው፣ ስርዓት አለው፣ ደንብ አለው።
አዎ
እንደዚህ አይነት ከተሞች ላይ ሲሆን ደግሞ የኮንክሪት ቡኬታችን ወይም ደግሞ የአርማታ ቡኬታችን ከ site ኡ ውጭ አድርገን በተንቀሳቃሽ መኪና ወይም ደግሞ በ truck mixer በምንለው mix አድርጎ መጥቶ የግንባታ ቦታው ላይ cast ማድረግ ይቻላል።
ስልክ አለን እየተባለ ነው ታጠቅ፣ ከይቅርታ ጋር። አሎ
ሄሎ፣ ጤና ይስጥልኝ።
እንደምን አሉ ጌትዬ?
ሰላም ናችሁ?
እግዚአብሔር ይመስገን።
አይ፣ ሀሳብ ለመስጠት ነው። ባለፈውም ይሄ ውይይት ሲካሄድ ሰማ ነበረ። አሁንም ይሄ ውይይት እየተካሄደ እንዳለ ስላየሁኝ በከተማ ውስጥ ባለ የጽዳት ሁኔታ ላይ እና በችግሮች እና መፍትሄ ላይ የተሰማኝን ሀሳብ contribute ለማድረግ ነው።
ደስ ይለኛል። እስቲ ሀሳብን አንሳ። በጣም አሪፍ ሀሳብ፣ ጠቃሚ ነገሮች ስለሆኑ ሀሳቦቻችሁን አንሱ። መፍትሄውንም እንደው ለመንግስትም ለሚመለከተው አካልም ለህዝቡም አድርሱልን።
እሺ፣ የኔ ሀሳብ ምንድን ነው? በከተማ ውስጥ በተለይ በዚህ በአማራ ክልል በተለይም በዚህ በባህር ዳር አካባቢ ጎልቶ የማየው ችግር ሁለት ዋና ዋና መንስኤ ያላቸው። የመጀመሪያው የማህበረሰቡ ስለ ንጽህና ያለው ግንዛቤ ነው። በዛ ምክንያት ማህበረሰቡ የቆሻሻ አያያዝ ወይም የአካባቢ ንጽህና አጠባበቅ እጅግ በጣም limited ነው። የሚመለከታቸው አካሎችም ተቀናጅተው እየሰሩ ነው ብዬ አላምንም። መሀል ከተማ ላይ ለንጽህና ጉድለት የሆኑ ነገሮች በይፋ ሲፈጸሙ ወይም እንደዋዛ የቆሻሻዎች ሲጣሉ በተቀናጀ መልኩ እየተሰራ አይደለም እና ትልቁ ችግር ማህበረሰቡ ግንዛቤ ላይ በየአካባቢው በትምህርት ቤት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል፣ በመኖሪያ ሰፈር ሊሆን ይችላል፣ አደራጅቶ ግንዛቤ የሚሰጥ፣ የቆሻሻን አያያዝ የሚያስተምር አደረጃጀት ወይም የመንግስት አካል አለ ብዬ አላምንም። በዚህም የተነሳ አሁን እንደውም ጭራሽ ዋናው አስፋልት ላይ መኪና ጎማ ላይ ሽንት እስከ መሽናት ተደርሷል።
ያ አይቼ አውቃለሁ።
በጣም የሚያሳፍርና ዛሬ የገጠሩ ህዝብ ከ open defecation ነፃ ብሎ አውጆ የተቀናጀ ስራ በሚሰራበት ሰዓት የከተማ ልጆቻችን ባለማወቅ ነው ብዬ ምለው ጎማ ላይ፣ ባጃጅ ጎማ ላይ፣ ሰውን ተሳፈር ከሚሉበት የታክሲ የሚኒባስ ጎማ ላይ፣ ትልቅ አስፋልት ላይ ያለምንም ሀፍረት ሰው ሽንቱን እየሸና ነው ያለው። ከዛም አልፎ በቆሻሻ መሄጃ ቦዮች ላይ ያለምንም መሸማቀቅ ሰው አካሉን አውጥቶ ሲጸዳዳ ነው ያለን። ከሕክምና መስጫ ቦታዎች ፊት ለፊት ላይ፣ ከህዝብ መገናኛ ቦታ፣ ከህዝብ አገልግሎት መስጫ ቦታዎች ፊት ለፊት ላይ በጣም የሚያሳፍር ነገር፣ በጣም እንደ modern የሚያስመስል አይነት ስራ እየተሰራ ነው ያለው እና ይሄ በጣም ሰፊ ስራ ሊሰራበት ይገባል። የከተማ አስተዳደሩ በተለይ በዚህ ላይ በጣም የግንዛቤ ስራ መስራት አለበት። ሁለተኛው ነገር ማህበረሰቡ መጸዳጃ ቦታ እንኳን ቢፈልግ Access የለም፣ ተደራሽነት የለም። ለምሳሌ ከባህር ዳር ውስጥ ከአባይ ወንዝ ጀምረን እስከ መድኃኒዓለም ያለውን ወይም እስከ አየር ማረፊያ ያለውን ትልቁን መንገድ ተከትለን ብንሄድ ማህበረሰቡ ሊጸዳዳበት የሚችለው አንድም ቦታ የለም። ሌሎች ቦታዎች ጥሩ የተጀመሩ አሉ። አዲስ አበባ ላይ አይቻለሁ፣ ሐዋሳ ላይ አይቻለሁ፣ የተለያዩ ቦታዎች አይቻለሁ። ዩኒቨርሲቲዎቻችንም አሁን በዚህ ላይ modeling አድርገው ሊያሳዩ ይገባል። ሌላ ሀገሮች ላይ ህዝብ በብዛት በሚሰባሰብባቸው ቦታዎች ላይ ህዝብ የሚጸዳዳበት access ይፈጠራል። ይህ የለም። ባህር ዳር በጣም እያደገ ያለ ከተማ ነው። ጎንደር እያደገ ያለ ከተማ ነው። አሁን ትላልቅ መኪኖች በሚያድሩባቸው ከተሞች ላይ ደብረ ታቦር ላይም አይቻለሁ፣ ጎንደር ላይም አይቻለሁ። ትላልቅ መኪኖች ስር ነው ሰው ሽንቱን የሚሸና እና ይሄ በጣም ሊሰራ ይገባል። ሁለተኛው የቆሻሻ አወጋገዱም ቢሆን እጅግ በጣም coordinated ያልሆነ በመሆኑ ከቤት የሚወጣውን ቆሻሻ እስከ መጨረሻው ማስወገጃ ያለው chain ግልጽ አይደለም። አንዳንድ ቦታ ላይ ቆሻሻ በየወሩ በየሁለት ወሩም አይነሳም። እኛ ሰፈር ለምሳሌ አንዳንዴ 2 ወር አይነሳም።
ትክክል።
አጠገባችን ላሉ ለተወሰኑ ደግሞ access ይሰጣል። ስለዚህ ትልቁ ነገር አደረጃጀት ተፈጥሮለት፣ ባለቤትም ተፈጥሮለት at household level በቤት ደረጃ ቆሻሻ እንዴት ይሰበሰባል፣ ከዛ ወዴት ይሄዳል፣ ከዛ መጨረሻ ላይ የት ነው dispose የሚደረገው የሚለው ነገር መኖር አለበት። አሁን እኮ የከተማ ማጽዳት ዘመቻ እንኳን ብናደርግ ወይም በግለሰብ ደረጃ ሰው ሰብስቦ አስወግዳለሁ ቢል የት እንደሚጥለውም ማህበረሰቡ ግልጽ አይደለም። መንገድ ወስዶ ነው የሚጥለው። ስለዚህ ይሄ ስራ ያልተሰራበት፣ ከከተማው እድገት ጋር አብሮ ያልታሰበበት ነው። ለስሙ በማዘጋጃ ቤቶች ውስጥ የጽዳት ስራ የሚሰራ አደረጃጀት አለ ሊባል ይችላል፣ ጅምር ሊኖር ይችላል። ስለዚህ በዚህ በኩል በጣም ትልቅ ስራ መሰራት አለበት።
Okay፣ አቶ አየነው እዚህ ላይ አንድ ጥያቄ ልጠይቅህ፣ ይቅርታ እንደው ካለን ሰዓት አንጻር ከእያንዳንዳችን ከማህበረሰቡ፣ ከተማሪው፣ ከሁሉም ዜጋ ምን ይጠበቃል?
ማህበረሰቡም ግንዛቤ መፍጠር ላይ አቤት።
እሱ ላይ እስቲ ምክር ነገር ቆሻሻን እንዲጸየፍ፣ ቆሻሻ የሚጥለውንም ሰው ደግሞ protect አድርጎ ለህግ አካል የሚያቀርብበት።
አዎ፣ እዚህ ላይ ነው።
አሁን ትናንት ባህር ዳር ላይ ምን አጋጠመኝ መሰለህ፣ ስንቀሳቀስ የሆኑ አካሎች የውሃ pipe ለመቅበር checker tile ኡን የመንገዱን መተላለፊያ አንስተው ሊሄዱ ሲሉ ካነሳችሁ በኋላ መልሳችሁ ትሰራላችሁ ወይ ተባለ። መስሪያ ዕቃ አላመጡም፣ ግን አንስተው የራሳቸውን ስራ ሰርቶ ጥለውት ሊሄዱ ነበር። ማህበረሰቡ ተረባርቦ ያንን ነገር አስወግዷል፣ እንዳይሰሩት አድርጎ ከዚያ በኋላ የራሳቸውን እቃ አምጥተው ሰርተው checker tile ኡን መልሰው የሰሩበት ሁኔታ አለ። መንገዱን ጠግነውት ማለት ነው። ኮብልስቶንም ሲያነሱ መልሶ አለመጠገን አለ። ሌሎችም ቆሻሻ መጣል ላይ የኮንስትራክሽን ግንባታ በሚካሄድ ሰዓት አላግባብ ቦታ አስፋልት ላይ ሲደፋ፣ መንገድ መተላለፊያ ላይ ሲደፋ ሰው እንዲከላከል የ awareness ስራ፣ ማህበረሰቡ ቆሻሻ እንዲጸየፍ ምን መደረግ አለበት? ትንሽ የራስን አስተያየት እስቲ፣ መፍትሄ የመፍትሄው አካል መሆን አለብህ እናንተም።
አዎ እውነት ነው፣ እውነት ነው። ቅድምም የችግሩን በሁለት ዘርፍ ማድረግ አለብን ያልኩ ማየት አለብን ያልኩ ስለዚህ ነው። አንደኛው የማህበረሰቡ የግንዛቤ ችግር ነው። ሁለተኛው አገልግሎት የሚሰጥበት access ን መፍጠር ነው። ሶስተኛው ደግሞ የህግ enforcement፣ ህግን ተፈጻሚ ማድረግ ነው።
ያ
እነዚህ ሶስት ነገሮች አብረው መሄድ አለባቸው። ይሄ እንግዲህ በተለያየ ደረጃ ሊሰራ ይችላል። ማህበረሰቡን ግንዛቤ በመፍጠር በኩል ሰፊ የህዝብ ንቅናቄ መፈጠር አለበት። እኔ ለስራ ሩዋንዳ ሄጄ አይቼ ነበረ። ሩዋንዳ በወር አንድ ቀን የግል ሰራተኛ የለ፣ የመንግስት ሰራተኛ የለ፣ ማን የለ፣ መኪና የሚያሽከረክር የለ። በወር አንድ ቀን ስራ ዝግ ነው። ሁሉም ሰው ተነስቶ በየአካባቢው ያጸዳል። ይሄ እንግዲህ ማህበረሰቡን የጽዳት አገልግሎት ከመስጠቱ ባሻገር ግንዛቤ ይፈጥርለታል፣ engage ያደርጋል፣ የማህበረሰቡ ተሳትፎ ያድጋል። ባህር ዳር ላይ ይሄን ማድረግ ምንድን ነው ያስቸገረ? በወር ቢቀር በ3 ወር አንዴ ሁሉንም ማህበረሰብ ታክሲዎች ቁመው፣ መኪና ቁሞ፣ ሌላ ስራ ቁሞ፣ ሁሉም በየአካባቢው ተደራጅቶ ይህን እንዲሰራ ማድረግ የሚያቅተን ችግር ምንድን ነው?
በጣም አሪፍ። ባህር ዳር ላይ ብቻ ሳይሆን በመላው ኢትዮጵያ ያሉ ከተሞች ላይ አንተ የምትለው እንቅስቃሴ መፈጠር አለበት። በቃ እኛውም መሰረታችን የሀገራችን ከተሞችን ንጹህና ጽዱ ማድረግ ነው።
Exactly,
ከኮንስትራክሽን ቆሻሻዎች መከላከል ነው
exactly፣ ትክክል ነው።
እንደ ሀገር።
ይህንን የሚሰራ የሚመራ ያስፈልገናል።
Right።
ይህንን የሚመራ የከተማ ከንቲባዎች ይህን የሚሰሩ በስራ የቀበሌ የስራ ኃላፊዎች፣ የክፍለ ከተማ ኃላፊዎች መኖር ያለባቸው።
በጎ አድራጊዎች።
ማህበረሰቡ ይሳተፍ፣ ዝም ብሎ እኮ አይሳተፍም። አደረጃጀት ያስፈልገዋል። ይሄ እንግዲህ አንዱ ትልቁ ስራ ነው። ይሄ ሲደረግ ከዛ በኋላ ማህበረሰቡ ቆሻሻ መድፋትን ያቆማል። ለቆሻሻ ለከተማው መበላሸት ምክንያት የሆኑ ነገሮች ማስወገድ ይችላል። Ownership ይወስዳል። የማህበረሰብ ተሳትፎ ይኖራል። ተቋማት ይህን ስራ ለማገዛት ይነሳሉ። ይሄ በሌለበት ሁኔታ ማህበረሰቡ ከግለሰብ ጋር ግብግብ ሊፈጥር አይችልም።
እሺ አቶ አየነው ለነበረን ቆይታ በጣም ነው የማመሰግነው። መልካም ቀን፣ ተከታተለን። እሺ ቀጣይ ያለው ምስል እኔ እንግዲህ ወደ ምስሎቻችን ብዙ ምስል ስላለን ሰዓትም ለመጠቀም እሺ እዚህ ላይ ያለውን ሀሳብ እስኪ አሁን ይሄ በከተሞች መሀል ያለ
ከዚህ በፊት አድማጫችን አቶ አየነው እንደገለጹት አንዴ መስመር ካስያዝከው ከዛ በኋላ ነገሮቹ በስርዓቱ ነው የሚሄዱት። አንተ የምትጨምረው የምትቀንሰው ነገር አይኖርም። ስለዚህ ይህን አንዴ ተረባርቦ የከተማ አስተዳደሩም ሌሎች የሚመለከታቸው አካላትም በዚህ በኩል ሙያዊ እገዛ የሚያደርጉ ሌሎች ግለሰቦችም ተረባርበው ወደ ከተማ ጽዳት
ቢሆን አሪፍ ነው። እስቲ ይሄ ምስል ላይ አሁን የመንገድና የመብራት አለመናበብ እስቲ እዚህ ላይ እንደገና safety ም አለ risk ነገርም
እንግዲህ ብዙ ጊዜ ኢትዮጵያ ውስጥ ሶስት ተጻራሪ ወይም አራት ተጻራሪ ድርጅቶች የሚሏቸው አሉ። መንገድን፣
ውሃን
ቴሌን እና ውሃን እንዲሁም መብራት ኃይልን። ምንድነው መንገድ ይሰራል። መንገድ ከተሰራ በኋላ መብራት ኃይል ይመጣል። ከፈለገ ይቆፍረዋል። ቆፍሮ ከፈለገ ይዘጋዋል፣ ካልፈለገ ይተዋል። ልክ መብራት ኃይልም ቴሌም ሁሉም እንደዚህ ነው የሚያደርጉት። አንደኛ እንደ መንግስት ድርጅት ተናበ መስራት አለብህ። ሁለተኛ መሰረተ ልማት ናቸው ሁሎች። ማንኛውንም መሰረተ ልማት ስትሰራ ሌሎች ተያያዥ መሰረተ ልማቶች መች ነው የሚሰሩት? የት አካባቢ ነው የሚሰሩት? ከነሱ ጋር ያለውን የምሰራው መሰረተ ልማት ግንኙነቱ ምንድን ነው የሚለውን ግንዛቤ ውስጥ ወስደህ በዛ መሰረት ነው መስራት ያለብህ። አብዛኛውን ስታይ ግን መንገድ አለ፣ ይመጣል፣ ዳር ላይ ይተከላል pole። ያ pole ከሆነ ጊዜ በኋላ መሀል ይሆናል፣ center ይሆናል። ወይ አካፋይ መንገድ አትለው ወይ ሌላ ስም አትሰጠውም። በእንደዚህ አይነት ሁኔታዎች ይቀራል።
safety ከ safety ጋር አሁን መሀል ላይ አሁን ይሄ ከፖሊ ፔዳ የሚሄደው መንገድ ላይ ያለ
ከ safety አንጻር ደግሞ እዛ መንገድ ላይ ነው እንግዲህ ችግር ይፈጠራል። የኤሌክትሪክ መስመሮች አንዳንዴ ሊወድቁ ይችላሉ። ጊዜያዊ መፍትሄዎችን ልትሰጥ ትችላለህ። ነገር ግን እነዛ ጊዜያዊ መፍትሄዎች ዘላቂ መፍትሄዎች ማለት አይደሉም።
እውነት ነው።
ዛሬ ጊዜያዊ መፍትሄ ከሰጠ ነገ ከነገ በኋላ ማንሳት ወይም ደግሞ replace ማድረግ ወይም መቀየር አለብህ። ይሄ ቢወድቅ ለምሳሌ መኪና ላይ ሊወድቅ ይችላል፣ ንብረት ይወድማል፣ የሰው ሕይወት ይጠፋል።
ምን አይነት
እና ብዙ ጊዜ ትኩረት መስጠት ያለብን ነገሮች ትንንሽ ነገሮች ናቸው፣ ግን ትኩረት ባለመስጠት የሚያመጡት ኪሳራ ወይም ደግሞ ጉዳት ቀላል ነገር አይደለም።
ቀላል አይደለም።
እሱን ሁሉም ታሳቢ ቢያደርግ የተሻለ ነው ብዬ አስባለሁ።
እስቲ ቀጣይ ምስሉን እኔና ደግሞ ያለውን ነገር ያው ዞሮ ዞሮ ይሄን ከ safety ጋርም ተያይዞ ትኩረት ይሰጣሉ።
ይሄም አንደኛው safety ነው።
ይሄንን በጣም እዚህ ላይ በደንብ safety ጋር ነው። ይሄንን
ይሄ እንግዲህ አካፋይ መንገዶች ናቸው። በሀገራችን ካሉ ከተሞች ባህር ዳር በመንገድ የተሻለች ናት ብዬ አስባለሁ። አንደኛ አካፋይ መንገዶች የመሀል አካፋዮች አሏት። ሁለተኛ የታጠሩ ናቸው። ከመንገዱ በቀኝም በግራም ያሉ ቦታዎች የታጠሩ ናቸው። ዞሮ ዞሮ ግን ለምንድን ነው የታጠረው? ያው ሰው ስለሚገባ ነው። ሰውን ደግሞ ንቃተ ሕሊናውን ግንዛቤውን ካልጨመርከው በማጠር፣ በመከለል፣ በማስፈራራት እንደማታቆመው ከዚህ እንገነዘባለን። አብዛኛው የአካፋይ መንገድ አጥሮች የወላለቁ ናቸው፣ የተሰበሩ ናቸው፣ የተበላሹ ናቸው። አንዳንዶቹ ደግሞ በአግባቡ አልተሰሩም።
በምን ምክንያት ነው የሚሰ
እንግዲህ በሁለት ምክንያት ነው። አንደኛው የመኪና ግጭት ነው። ሁለተኛው ደግሞ ሰዎች ያለ አግባብ ይጠቀሟቸዋል። ለምሳሌ ምስሉ ላይ እንደምናየው ብዙ ቦታ ላይ ያሉ እንደዚህ አይነት የመንገድ አካፋይ አጥሮች ለሰው መቀመጫነት ነው የሚያገለግሉት። ይቀመጡባቸዋል፣ ይዘው ይወዘውዟቸዋል።
ይሰበር
አንዳንዴ ዝም ብሎ እንዲሁ የሚነቃቅል አለ፣ እየነቃቀሉ እየወሰዱ ለሌላ አገልግሎት፣ ለግል አገልግሎት የሚያውሉ አለ። ይሄ የህዝብ ሀብት ስለሆነ እንደዚህ አይነት ነገር አይደረግም። ትልቁ ችግር ምንድን ነው? ሊሰበሩ ይችላሉ፣ መኪና ሊጋጭ ይችላል። ነገር ግን ግጭት በሚፈጠርበት ጊዜ የሶስተኛ ወገን አለው ማንኛውም መኪና። ያ ሶስተኛ ወገን ጥቅሙ ምንድን ነው? ጉዳት ሲደርስ ካሳ መክፈል፣ ወደ ነበረበት መመለስ ነው። ለግጭት የሚከፈለው ገንዘብ የት ነው የሚሄደው? እነዚህን ለመጠገን ካልሆነ ወይም ደግሞ ወደ ነበሩበት ይዞታ ለመመለስ ካላገለገለ የት ይሄዳል?
ስለዚህ ሁለት መፍትሄ ነው የሚኖረው። አንደኛ መኪና በሚጋጭበት ጊዜ መኪኖቹ ሙሉ በሙሉ ማስተካከላቸውን እርግጠኛ መሆን ነው። ገንዘቡን መቀበል ብቻ ሳይሆን እንዲያውም ባለንብረቶቹ ሊሆን ይችላል ወይም ወኪሎች ሊሆን ይችላሉ ማሰራት ቢችሉ የተሻለ ነው። ምክንያቱም ገንዘብ ከወጣ በኋላ ይከፍላሉ።
By the way ይከፍላሉ።
ከተከፈለ በኋላ በ receipt ነው የሚገባው። ያ መልሶ እዚህ ላይ ለመዋሉ እርግጠኛ መሆን አይቻልም።
መልሶ ለማሰራት።
ስለዚህ ማሰራት እንዲያውም የተሻለ ነው። ሁለተኛ ደግሞ የሰዎቹን ግንዛቤ መጨመር ነው። ለአንድ ዓላማ የታቀደን ነገር ለሌላ አገልግሎት መዋል ትክክል አይደለም፣ አግባብም አይደለም፣ function ም አያደርግም በትክክል። ስለዚህ ብዙ ጊዜ ግንዛቤ በቃ የሰውን የአመለካከት የአረዳድ ጥቅሙን ጉዳቱን መረዳት ከተቻለ የተሻለ አድርጎ መያዝ ይችላል ከነበረበት።
እዚች ላይ እኔ አንድ ሀሳብ ላንሳ። ይሄ በተለይ አሁን ከተሞች ላይ ለ green area ውን ለመከላከል የሚደረጉ safety ዎች ወይም የሆነ መከላከያ አጥሮቹን መኪና አደጋ ካደረሰበት ወይም የሆነ ነገር ከተፈጠረ በኋላ ከፍለው ይሄዳሉ ሰዎች ለከተማ አስተዳደሩ።
እውነት ነው፣
ከተማ አስተዳደሩ መልሶ የማይገነባው ለምንድን ነው? ሁለት ጉዳት አለው። አንደኛ safety ው እንዳለ መከላከያው ይበላሻል፣ ውበት ያጠፋል። ሁለተኛ green area ውን ያበላሻል ዳግም ባለመሰራቱ።
እውነት ነው።
ሌላው ደግሞ ሰዎች የሚቀመጡበትን ነገር አንዱ አንዱ ሲቀመጥ ተው ተነስ፣ ይሄ ሀብታችን ነው የጋራ ነው ብሎ የሚከላከልበትን ነገር እንዲፈጥር እርስ በርሳችን መተጋገዝ አለብን።
ትልቁ ነገር እውነት ነው፣ ሰው ግንዛቤ መፍጠር አለበት።
ከተማዎቻችን መጠበቅ አለብን። ሌላ ጉድጓዶች፣ አሁን እዛ ጋር የሚታዩ ጉድጓዶች ስታልፍ የሚከላከሉበት ነገር እሱን ከተማ አስተዳደሮች እየተከታተሉ manhole እየሰሩ ክዳኖችን አያዘጋጁም።
እውነት ነው፣
ብዙ ቦታ አሁን አንዳንድ ከተሞች ላይ ስታይ ክፍት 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 ነው። ገደል ውስጥ ሰው ይገባል፣ ህጻናት ይገባል፣ መኪና ይገባል። እዛ ላይ ሁለተኛው ምስል ስኒ ምስሎችን እያሳለፍን እስኪ አሁን እንግዲህ የ traffic jam ነው አንዱ cause፣ ቅድም የምንላቸው ነገሮች ናቸው።
እውነት ነው።
መንገዶች ሲበላሹ፣ የመንገድ ስፋቱ ሲጠብ፣ እስቲ እዚህ ላይ ያለን
የባህር ዳር መንገድ በነገራችን ላይ ጠባብ የሚባል አይደለም። At least ሶስት መኪኖችን ባንዴ ማሳለፍ ይችላል። ያጠበበው ምንድን ነው? የኛ አጠቃቀም ነው። የሰው፣ የማህበረሰቡ፣ የአሽከርካሪዎችና የእግረኞች የመጠቀም ሁኔታና አግባብ ያልሆነ አጠቃቀም ነው ይህን ችግር የፈጠረው እንጂ ከዛ ውጭ መንገዱ ጠቦ አይደለም። ብዙ የተገነዘብኳቸው ችግሮች ምንድን ናቸው? አንደኛ መኪኖች መስመራቸውን ወይም ረድፋቸውን ይዘው አይደለም የሚሄዱት፣ ወደ ግራ ወደ ቀኝ ይዋዥቃሉ። ሁለተኛው ነገር ደግሞ ያለ አግባብ የትራፊክ ሕግን መጣስ ወይም ደግሞ ጥሰት፣ ይሄ በነገራችን ላይ ወንጀል ነው። መቆም የሌለበት ቦታ ላይ መኪና አቁሞ ወይም ፓርክ አድርጎ መሄድ፣ እንዲሁም ደግሞ ስትጭን ወይም ደግሞ ስታወርድ በቀኝ በኩል የመጨረሻውን ረድፍ ይዘህ ነው መሆን ያለበት።
መሄድ
ይሄ በትራፊክ engineering ወይም በትራፊክ ሕግ ትልቅ ሕግ ነው።
traffic management።
አብዛኞቹ የታክሲ አሽከርካሪዎችን ወይም ሌሎችን ስታያቸው መሀል መንገድ ላይ እንደምታየው የመጀመሪያው ምስል በግራ በኩል ታክሲ አቁሞ ይጭናል፣ መሀል መንገድ ላይ ያወርዳል። ሰውም ስታየው ዜብራ አለ መሻገሪያ፣ ዜብራውን ትቶ anywhere ላይ በየትኛውም ቦታ ላይ ይሻገራል። አካፋይ አጥሮችን ዘሎ የሚሻገር በጣም ብዙ በርካታ ሰው አለ።
አዎ፣
አንዱ ችግር ደግሞ ትልቁ ችግር ምንድነው? በቀኝ በኩል ከላይ እንደምናየው ይሄ አዲስ አበባ ላይ ያለ መንገድ ነው፣ ከመገናኛ ወደ ቦሌ መሄድ። መንገዶች በመስመር መከፈል አለባቸው። ይሄ lane የምንለው ወይም ደግሞ ነጠላ መንገዷን ለማወቅ አሽከርካሪው ትክክለኛ የእሱን ረድፍ ይዞን እየሄደ እንደሆነ እርግጠኛ ለመሆን እነዚህ መስመሮች በሁሉም መንገዶች ላይ implement ቢተገበሩ የተሻለ የትራፊክ ፍሰት ይኖራል ብዬ አስባለሁ። ከዛ ውጭ ሰዎችም ግን
መስመራቸውን ጠብቀው፣
መስመራቸውን ጠብቀው ማቋረጥ መቻል አለባቸው ብዬ አስባለሁ።
ሰው መስመሩን አይጠብቅም። እንደምታየው ይኸውልህ በትራፊክ መሀል ነው። አንዷ በዜብራ በኩል ልትሄድ ነው፣ አንደኛዋ ደግሞ በሌላ መንገድ cross አድርጋ ልታልፍ ነው። እና እነዚህ ራሱ awareness ነው።
ይሄ አብዛኛው ችግሩ ዞሮ ዞሮ የግንዛቤ ነው። ምንም ይሁን ምን ችግሩ የሚመጣው ከሰው ነው፣ ከራሳችን ነው የሚመጣው እና ያን እንትን ማድረግ የተሻለ ነው ብዬ አስባለሁ።
እኛም ዋናው ዓላማው ይሄ ነው እንግዲህ ይሄንን የምናዘጋጀው። እስኪ ቀጣይ ምስል ደግሞ ይሄ ከ safety ጋር እንግዲህ ከተማ ውስጥ የሚሰሩ ግንባታዎች
ይሄ እንግዲህ ከ safety አንጻር የኮንስትራክሽን ቦታዎች፣ የግንባታ ቦታዎች ናቸው። ቅድም እንዳልኩት ኮንስትራክሽን የራሱ ሕግና ደንብ አለው። ነገር ግን በርካታ የኮንስትራክሽን ሂደቶች እኛ ሀገር ውስጥ ያለ ሕግና ያለ ደንብ አግባብ ጠብቀው አይሄዱም። ለምሳሌ ደረጃ አንድ ኮንትራክተሮች Scaffolding የምንለው በአማርኛ ምን እንደሆነ እርግጠኛ አይደለሁም፣ በብረት መጠቀም አለባቸው ይባላል። ነገር ግን አብዛኞቹ almost ሁሉም ማለት ይቻላል የሚጠቀሙት የእንጨት ነው። እንጨት ደግሞ አንደኛ ጥንካሬ የለውም፣ ሁለተኛ ድጋሚ መጠቀም አትችልም።
አትችልም።
ስለዚህ ይሄ sustainability ወይም ደግሞ ዘላቂነት ዘለቄታዊነትን የያዘ አይደለም።
ጥንካሬም
ከእንጨት የምታመጣው ቆርጠህ ነው፣ አካባቢን እየጎዳህ ነው። ምንድን ነው deforestation የምንለው ወይም ደግሞ
ስልክ አለ እያሉ ነው። ታጤ እስቲ አሎ፣
እሺ፣
Hello፣
ጤና ይስጥልኝ።
እግዚአብሔር ይመስገን፣ እንደምን አለ?
ማን ልበል ወንድሜ?
ጌታቸው እባላለሁ ከባህር ዳር።
እሺ ጌታቸው፣ ሀሳብ አስተያየት።
አይ እኔ እንኳን እስካሁን የተነሱትን አይቻቸዋለሁ። እኔ ያየሁትን ለመናገር ነው እና እንትን ለማለት ለምሳሌ የአባይ ከሰው ህብረተሰቡ ከሚጥለው ውጭ፣ እናንተም ቅድም እንዳነሳችሁት ከሆቴሎች ውጭ ቴክስታይል የባህር ዳር ጨርቃጨርቅ ፋብሪካ የሚገባ እንትን አለ፣ ቆሻሻ አለ። አሁን ለምሳሌ እሱ ጠዋት ከ1 ሰዓት እስከ 2 ሰዓት ብታየው ውሃውን ቀይሮት አረንጓዴ ነው ቆሻሻው፣ ከዛ የሚለቀቅ ቆሻሻ ማለት ነው። እና ህብረተሰቡ ላይ ብቻ ሳይሆን መንግስት ላይም ችግር አለ እንደዚህ አይነት ነገር። አንድ ይሄንን ነው። ሁለተኛ ሰርጎች፣ ሀዘንም ሲሆን ወይም ደግሞ የሆነ ዝግጅት ሲሆን መንገዶች ኮብልስቶንም ሆነ አስፋልት ላይ ድንኳኖች እንዲጣሉ ይፈቀዳል። እሱ ያው ህብረተሰቡ ሌላ አማራጭ ስለሌለው ጥሩ ቢሆንም ግን ፈቃድ በሚሰጥ ሰዓት ላይ አብሮ ግዳጅ ሊገባ የሚገባ ነገር አለ። ድንኳኖች በሚፈርሱ ጊዜ አብሮ የሚጎዘጎዘው ወረቀት እንጨትም ሊሆን ይችላል አብሮ አይነሳም እና ድንኳኖችን ሲያነሱ ያን እንዲያነሱ አብሮ ቢደረግ። ሶስተኛው ደግሞ ምንድነው? አሁን ለምሳሌ በመዘጋጃ እዚህ ባህር ዳር አሁን ድሪም ኬር ምን እንደሚባለው ቆሻሻ በየቤቱ የሚሰበስቡት እነሱ ቆሻሻ ሰብስበው ቆሻሻውን store የሚያደርጉበት ቦታ የላቸውም። ቆሻሻውን store የሚያደርጉት እዛው ሰው ሰፈር ላይ ወይም ደግሞ ህብረተሰብ መኖሪያ ላይ፣ ጤና ተቋም ላይ፣ እዛ ፊት ለፊት ላይ። እኔ በደንብ ብዙ ጊዜ ያየሁት ያ ነው። እስከ ቀን ድረስ ቀኑ ሙሉ አይነሳም፣ እስከ 12 ሰዓት አይነሳም። እዛ ላይ ያለው ሽታም ራሱ ሌላ በሽታ ነው እና ይህንንም ጥቆማ ለመስጠት ነው።
እሺ ጌታቸው፣ ለሰጠን ሀሳብ አስተያየት ከልብ እናመሰግናለን። መልካም ቀን። እዚህ ጋር ተያይዞ እኔ እንደው ስለ ቅድም feel ያደረኩት ነገር አለ። ምንድነው ቆሻሻን ወደ ወንዝ መልቀቅ አይተህ ከሆነ ከብት ምንድነው መኪና እየታጠበ ዘይትና ቅባት ይወጣል። Downstream ወይም ታችኛው አካባቢ የሚኖረው ማህበረሰብ በነዛ ቆሻሻዎች ወይም ኬሚካሎች እንደሚበከሉና ሰው እንደሚያልቅ እንስሳ እንደሚያልቅ የመንግስት አካላትም የሆኑ የፋብሪካ ባለቤቶች አይረዱትም፣ አይ ነገር አያውቁትም ብለህ ታስባለህ? የህግ ማዕቀፍስ አለመውጣቱ፣ ተጠያቂነት አለመኖሩ፣ ምክንያቱም በጣም ብዙ ማህበረሰብ ነው ይሄ by the way ባህር ዳር ላይ ብቻ ያለ ከተማ አይደለም። አብዛኛውን ከተሞች ውሃ አቋርጠው ከተማን cross አድርገው የሚሄዱ፣ በኋላ ምስላችን ላይ እንዳለን ሌላ ሀገር ላይ እንዴት ንጹህ አድርገው እንደሚጠቀሙት።
የትኛውም ቦታ ላይ ነው። ትልቁ ችግር ምንድነው? ይሄ በህግ ማዕቀፍ ይኖረዋል። ሁሉም ህግ የሌለበት እንትን የለም፣ አሰራር የለም።
በኮንስትራክሽን ዘርፍ ውስጥ እኛ ሰው ሲጠየቅ አይተን አናውቅም እኮ።
በኮንስትራክሽንም አለው። ግን ምንድነው ይህን የሚያስፈጽመው አካልና የሚፈጽመው አካል ግን የራሱ የሆነ ችግር ስላለበት ነው። አንደኛ ግንዛቤ ያለመውሰድ፣ ሁለተኛ ደግሞ ይሄ የምንግድ የለሽነት የምትለው ወይም ደግሞ negligence የምትለው ነገር መበርከት ነው እንጂ አንተ እንዴት ነው ውሃ ውስጥ ቆሻሻ እየጣልክ ህይወት ያለውን ነገር ሊጎዳ እንደማይችል መረዳት ከባድ ነገር አይደለም።
እሺ ቀጣይ ምስሉን ትለቅልን እስኪ እዚህ ላይ።
እንግዲህ ይህም ከኮንስትራክሽን አንጻር ያለ safety ወይም ደግሞ የደህንነት ችግር ነው። ይቆፈራሉ፣ ለኮንስትራክሽን ተብለው ይቆፈራሉ፣ ምልክት አይቀመጥባቸውም። እዛ አካባቢ ለሰው፣ ለእንስሳት፣ ለህፃናት አስቸጋሪ ቦታ እንደሆነ ምልክት የሚሰጥ ምንም አይነት ነገር ስለማይቀመጥበት የመጀመሪያው ምስል እንደምናየው መኪና ገብቶ ወደቀ። እንግዲህ ይሄ ከተማ ውስጥ የተደረገ ነገር ነው። በቀኝ በኩል የምታየው ድንጋይ ተቆፍሮ አንድ ላይ ተቀምጧል። ልክ እንደምታየው ከምስሉ በቀኝ በኩል almost አጥሩን ሰብሮት ወጥቷል ድንጋዩ። ስለዚህ በዛ በኩል vibration የሚፈጥር ወይም ደግሞ መሬቱን ከፍተኛ ክብደት ያለው መኪና ቢያልፍ totally ድንጋዩ ተንዶ መንገዱ የማይዘጋበት ጉዳት የማያደርስበት ነገር የለም። ሁለተኛ construction ም ሲሰራ እንዴት ነው construction ሊሰራ የሚችለው የሚለውን እንደ ባለሙያተኛ ግንዛቤ መውሰድ አስፈላጊ ነው።
ምልክት አለመኖር እዚህ ላይ አሁን ምልክቶችን ምናምን safety ነገር መቀመጥ አለባቸው አደጋ እንዳይፈጠር።
መቀመጥ አለባቸው ምልክቶች። ቀጣዩን ምስል I think ማየት እንችላለን።
እስቲ ቀጣዩ ምስል ያሁን መዋያ ቦታ አለመኖር።
ይሄ እንግዲህ ለስፖርት ማዘውተሪያ ቦታዎች በከተሞች ውስጥ አለመኖር ወጣቶች፣ አዛውንቶች፣ ህጻናት የሚፈልጉ ሰዎች የስፖርት እንቅስቃሴ ማድረግ መንገድ ላይ አስፓልት ላይ ነው የሚያደርጉት። ነገር ግን የራሱ ቦታ ቢኖር የትራፊክ አደጋንም ይቀንሳል። ሰዎችንም ለስፖርት እንቅስቃሴ ለጤናማ የአካል ብቃት ጧት ጧት የተነሱ ማታ ሊሆን ይችላል ስፖርት ለማከናወን አይነተኛ መንገድ ሊሆን የሚችለው አስፓልት ላይ ሰዎችን እንዲጫወቱ ያለ አማራጭ መተው ሳይሆን አማራጭ የሆኑ የተለያዩ የስፖርት ማዘውተሪያ ቦታዎችን በየቦታው አንድ ቦታ ሁለት ቦታ አይደለም። ባህር ዳር ለምሳሌ ከ300 ሺህ ሰው በላይ ሊኖርባት ይችላል። ለዚህ ሰው የሚመጥን የስፖርት ማዘውተሪያ በየቦታው ማዘጋጀትና በዛ ላይ ወጣቶችም አዛውንቶችም ጤናቸውን የሚጠብቁበት በዕለት ተዕለት እንቅስቃሴያቸው ጤናማ እንዲሆኑ ጠዋት ጠዋት ማታ ማታ ሊሆን ይችላል ሰው እንደ ፍላጎቱ ስፖርት የሚያዘወትርበት ቦታ ቢኖር የተሻለ ይሆናል ብዬ አስባለሁ።
እስቲ ቀጣዩ ምስሉን ይሄ እንግዲህ green area ን እንዴት መጠቀም እንዳለብን
ይሄ እንግዲህ green area ወይም ደግሞ ፓርክ የምንለው እንደ መዝናኛ የሚያገለግል አሁን ብዙ ጊዜ ወጣቶች የሚውሉት አልባሌ ቦታ ነው፣ የሱስ ተገዥ ሆኑ የሚል ብዙ ትሰማለህ።
አሉባልታዎች
ያው አሉባልታ ሳይሆን actually እውነት ነው።
እውነትም አለ።
ግን የትኛውን አማራጭ አቅርበህለት ነው? ሁለት ሶስት አማራጭ ሰጥተው አንድ ሰው አንደኛው ቦታ ላይ ብቻ ከተገኘ ልትኮንነው ትችላለህ። ግን የስፖርት ማዘውተሪያ የለም። የእረፍት ጊዜህን ወይም ደግሞ ያለህን ጊዜ ለማንበብ የሚሆን ቦታ የለም። ከተማ ውስጥ አሁን library ሁለት ወይም ሶስት ነው በቁጥር የሚኖረው። ማንበብ የሚፈልግ ሰው ከርቀት ቦታ መጥቶ ያን ላይጠቀም ይችላል። ግን እንደዚህ አይነት ፓርኮችን በየቦታው ብታዘጋጅለት ሰው ሲፈልግ ውይይት ማድረግ ይችላል። ሲፈልግ ሂዶ የራሱን በተመስጦ ማንበብ ከፈለገ ሊያነብ ይችላል። እና የአረንጓዴ ቦታዎች በየከተማው አንድ ሁለት አይደለም ጽዱና ንጹህ የሆኑ refresh ም ታደርጋለህ።
ንጹህና ጽዱ ለመዋያም refresh ም ታነጋር ለማንበብም ለምንም ነገር ይጠቅማል።
እውነት ነው።
እስኪ ቀጣዩ ምስሉን እንደው
እና እንደዚህ አይነት ነገሮች ያስፈልጋሉ። እንግዲህ ወደዚህ ፕሮግራም እንደጋበዝከኝ ባህር ዳር በዓለም ላይ ከብዙ ከተሞች ጋር እህት ወይም ደግሞ sister ከተሞች ምንላቸው አላት እና እነሱን እያየሁ ነበረ። ጠቅላላ አራት እህት ከተሞች አሏት። ሶስት ከአሜሪካ፣ አንድ ደግሞ ከእስራኤል። ይህ የመጀመሪያው ከተማ ማዲሰን ከተማ የሚባለው አሜሪካ ያለ በ2018 በፈረንጆች ከባህር ዳር ጋር እህት ከተማ የሆነ ነው።
አሜሪካን ሀገር ነው።
ትልቁ የኔ ትኩረት ምንድን ነው? ጥሩ ነው እህት ከተማ መሆን፣ ልምድ ትወስዳለህ። አንተ ያለህን share ታደርጋለህ፣ ከእነሱ ያለውን ታመጣለህ። ስምምነቶቹንም እያየኋቸው ነበርና እኛ ምንድን ነው ከእነሱ የምንጠቀመው? ስሙ ጥቅም የለውም። Sister city መባሉ ብቻ ጥቅም የለውም። ስለዚህ ከነዚህ ከተሞች የምትጠቀምበትን ነገር በከተማ ጽዳት ሊሆን ይችላል፣ በ master plan ዝግጅት ሊሆን ይችላል፣ የመዝናኛ ፓርኮችን አከላለል ሊሆን ይችላል፣ የመንገድ አጠቃቀም፣ የቆሻሻ አወጋገድ ስርዓት ሊሆን ይችላል። እነዚህን ተሞክሮዎችን ከነሱ ወስደህ በእኛ ከተሞች በሚመችና አግባብ ባለው ሁኔታ ቀርጸህ መተግበር ካልተቻለ ጥቅም የለውምና እነዚህን ለምሳሌነት ከነዚህ ከተሞች አንዳንድ ነገሮችን መማር ቢቻል የእኛም ሀገር ከተሞች የተሻለ ውብና ጽዱ መሆን ይችላሉ ብዬ አስባለሁ።
ከነዛ ከተማዎች እኔ ከዚህ ጋር ተያይዞ እንግዲህ በጣም ብዙ volunteers ኦች ይኖራሉ። ከተማ አስተዳደሩንም ሊያግዙ የሚችሉ ባለሙያዎችም ይኖራሉ። ከተማ አስተዳደር እድሉን ቢሰጣቸው ባለሙያዎች ብዙ ሰዎች ጋር እኛም ልናገናኛቸው የሚችሉ ሊያግዟቸው የሚችሉ ሰዎች ስላሉ አንዳንድ ከተማ አስተዳደሮች ከተማ ውስጥ ተወልደው ያደጉ ልጆችን በአካባቢ ያሉትን ምሁራኖች፣ ዩኒቨርሲቲዎችን ተጠቅመው ብዙ ስራዎችን መስራት ይችላሉ ብዬ እገምታለሁ።
እውነት ነው፣
ያው ይሄ management ብቃት ነው ወይም የ management የራሱ ከተማ አስተዳደሩ እንትን ነው። ብዙ ጊዜ ስለ ሀገራችን ቅርሶች እናወራለን በተደጋጋሚ፣ ስለ በጎ አድራጎት እናወራለን። ሀገር ልትለወጥ የምትችለው ያው አንዱ ክፍል በጎ ማድረግ ነው። ለከተማ ለሕዝብ ቅርስን ስትጠብቅ፣ አካባቢን ስትጠብቅ፣ ሀገርን ስትጠብቅ ነው።
እውነት ነው።
በጎንደር ፋሲል ላይ ያው የደረሰውን ነገር ታውቃለህ። አደጋ እየደረሰ ነው። ቅርሶቻችን መጠበቅ አለብን ያልነው ባህልና ቱሪዝም ትኩረት እየሰጠው አይደለም። ቅርስና ጥበቃ ትኩረት እየሰጠው አይደለም። ስለዚህ ቅርስና ጥበቃ ትኩረት እንዲሰጠው ብዙ ስራዎችን መስራት አለብን። Volunteers ኦች አሉ። በጎ አድራጎት ሀገርን በነፃ ማገልገል የሚፈልግ እውቀት ያለው ሰው አለ። ግን አንድም የመንግስት አካል ይህንን accept አድርጎ ተቀብሎት ሊያግዘን የፈቀደ አንድም አካል የለም። ግን ብዙ ባለሙያዎችን መደገፍ ሀገሩን ማገልገል ይፈልጋል በተለያየ ዘርፍ።
አይታል። የባህር ዳር ወጣቶች ከተማዎቻቸውን ያጸዳሉ፣ ሌላ አካባቢም እንደዚሁ ያደርጋሉ። እነ ቢኒ መቄዶንያ አረጋውያንን ይንከባከባሉ። መሀንዲሱም ደግሞ በራሱ የሙያው ዘርፍ ሀገሩን መጠበቅ ማገልገል ይፈልጋል። ግን የትኛውም የህግ ማዕቀፍ ይሁን የመንግስት አካል ብዙ ጥሪ ያቅርበናል፣ በሚዲያም በአካልም አግኝተናል። እንትን የለም። እስቲ የጎንደርን ቪዲዮ የቅርስና ጥበቃ ቱሪዝምና ባህልና ቱሪዝም የተናገሩትንም አንዴ ሰምተን እንመለስ።
ከ400 ዓመት በላይ እድሜ ያላቸው ስለሆኑ ከንክኪም እንኳን ነፃ ቢሆኑ በተፈጥሮ አደጋ የመፍረስና የማፍሰስ አደጋ እያጋጠማቸው ነው። በዚህ መሰረት እንግዲህ ህብረተሰቡም ይሄንን ተገንዝቦ ባለሙያዎችም የሚመለከታቸው አካላት ይሄንን ህንፃ በመንከባከብ፣ በመጠበቅ እና ተገቢውን ወቅታዊ ጥገና በማድረግ ረገድ ርብርብ ማድረግ ይኖርብናል። አሁን እንደምታዩት ውስን የጥገና ስራዎች እየተካሄዱ ቢሆንም ካለብን ከፍተኛ የበጀት እጥረት አኳያ ጥገናው በአግባቡ እየተካሄደ አይደለም። ይሄ ቅርስ የዓለም አቀፍ ቅርስ ነው። በዩኔስኮ የተመዘገበ ዓለም አቀፍ ቅርስ ነው። በመሆኑም ቅርሱን የሚያስተዳድረው የኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ነው። ይሄ ባለስልጣን መስሪያ ቤቱ ለቅርሱ ተገቢውን በጀት እየበጀተ በየዓመቱ የሚያስፈልገው ጥገና እየተጠገነ አይደለም ያለው።
እንዳየ ሆኖ ተመልካቾቻችን ያለውን ነገር እያያችሁት ነው። እንግዲህ ሁሉም ዜጋ አገሩን ማገልገል አለበት። በተደጋጋሚ የምለው ነው። በሙያው አሁን ያለው ስርዓት መልካም ነገር እያመቻቸልን ባለበት ሁኔታ ሀገራችንን በእውቀታችን በጉልበታችን ማገልገል መቻል አለብን። ይህም ፕሮግራም በደንብ በተጠናከረ ሁኔታ እንሰራለን። መንግስትም ሊያግዘን ይገባል። ሌላውም አካል ሊያግዘን ይገባል። ሀሳብ አስተያየት ካላቸው በፌስቡክ ገጻችን ኤቫሾን ቲቪ ላይ ይላኩልን። የሚያግዙን ሰዎችም ካሉ ፕሮግራሙን በተሻለ መልኩ እንሰራለን። የመጨረሻ የምትለው ነገር ካለ በልና እንሰናበት።
እንግዲህ ከቅርሱ ጋር በተገናኘ የፋሲል ግንብ በዩኒስኮ I think ኢትዮጵያ ውስጥ የመጀመሪያው ይመስለኛል ሲመዘገብ። ሁለተኛ ደግሞ ቅርስን ትርጉሙን ሁላችንም በአግባቡ መረዳት ያለብን ይመስለኛል። የት እንደነበር፣ አሁን ምን ላይ እንዳለንና ለወደፊት ደግሞ የት መድረስ እንዳለብን ሊያስረዳን የሚችለው ያለ የድሮ ቅርሶች ናቸው። አያቶቼ እዚህ ጋር ነበሩ፣ አሁን እኔ ምን ላይ ነኝ፣ ስለዚህ ለወደፊት የት መድረስ አለብን የሚለውን መረዳት ስላለብን I think መንግስትም እውቀት ያለው፣ ሙያ ያለው፣ ገንዘብ ያለው ሰውም በሚችለው ሁሉንም ባማከለና ባካተተ መልኩ እንቅስቃሴ ተደርጎ መሰራት አለበት ብዬ አስባለሁ። ይሄን በቅርሱ በተመለከተ ነው። በመወያያ ርዕሳችን በዛሬው ላይ በተመለከተ እንግዲህ ዞሮ ዞሮ የመጀመሪያው ለማንኛውም ችግር መፍትሄው የግንዛቤ ሁኔታ ነው። ሁሉም ሰው ያለውን ችግር በአግባቡ ተረድቶ እንትን ማለት ለመፍትሄው መሄድ አለበት ብዬ አስባለሁ። ከዛ ውጭ ጋብዘኸኝ በከተሞቻችን የታዘብኳቸውና ሁሌም ፊልም ማድረጋቸውን ነገሮች እንድናገር እድሉን ስለሰጠኝ አመሰግናለሁ።
እሺ፣ እኔም እዚህ ድረስ መጥተህ ውይይት ስላደረግህ አመሰግናለሁ። ከወረስነው ይልቅ የምናወርሰው ይበልጣል የሚሉት አባባል አለ። እንግዲህ ለትውልድ የምናቆየው ቅርሶች፣ ሀብቶች ሊኖሩን ስለሚገባ ለሀገራችን ጠንክረን በርትተን መስራት አለብን። ታጠቅ፣ ለዛሬ የነበረን ውይይት ከልብ አመሰግናለሁ። መልካም ቀን።
አመሰግናለሁ።
ተመልካቾቻችን፣ ፕሮግራሙን አዘጋጅቼ ወደ እናንተ ያደረስኩት አቤሴሎም መለሰ ነኝ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።
ኤቫ ሾው በግንባታ ዘርፍ ላይ የሚያተኩር ሳምንታዊ የቴሌቪዥን ፕሮግራም ኤቫ ሾው። ፕሮግራሙ በግንባታ ዙሪያ የወጡ ሕጎች፣ አዋጆችና መመሪያዎች በዘርፉ ባለሙያዎች ይተነተኑበታል። በግንባታ ዲዛይንና አተገባበር ላይ ተግባር ተኮር እውቀት ይጨብጡበታል። አዳዲስ ዘመናዊ አሰራርና ቴክኖሎጂዎች ይተዋወቁበታል። ኤቫ ሾው በመንገድና